ተዋንጋው ተዋንጋው ብታነጋው ምን ነው ለተጨነቀው ሰው ቀኑም ጨለማው ነው ወዳጁ።
የረመዳን ወር ራስን የመግዛት፣ የማምለክና ከዓለማዊ ጩኸት የመራቅ ጊዜ ነው። ህዝበ ሙስሊሙ ለ30 ቀናት የሰነበተን ጾም አጠናቆ ከፍቺው ላይ ደርሷል። ኢድ ሙባረክ።
መሆኑን ስናውቀው ሁሉም በአላህ እጅ፣ ምን ይባላል አሁን የእኛ መዋጀጅ?
በዓሉን ምክንያት አድርገን ጥቂት ስለ መንዙማና ስለ መንዙመኛው ሼህ መሐመድ አወል ሀምዛ ልናወጋ ወደድን። የወሎ መንዙማ ቱባ ነው፣ ኦርጋኒክ፣ አልተቀየጠ፣ አልተከተፈ፣ አልተነጀሰ። ደግሞም እንደ ዘመነኛ ነሺዳ በ keyboard ቅመም አላበደ። ለዚህ ምስክር መጥራት አያሻም። የሼህ መሐመድ አወል ሀምዛን እንጉርጉሮ መስማት ብቻ በቂ ነው። በጆሮ በኩል ዘልቆ አእምሮን አሳብሮ ወደ ልብ የሚፈስ የድምፅ ፈውስ።
ሴት ወንዱን አባብሎ በሱ መንገድ ዶለ፣ የእስላምን ልጅ ሁላ ሶላት ከለከለ።
መንዙማ አልፎ አልፎ መዝናኛ ነው። አንዳንዴ የጸሎት ማድረሻ፣ ብዙውን ጊዜም የማህበረሰቡን ሰንኮፍ ማሳያም ነው። አንዳንዴ የሀገር ፍቅር መገለጫም ይሆናል። ብዙዎቹ የመንዙማ ስንኞች የሥነ ምግባር ተምሳሌት ተደርገው የሚታወቁትን ነቢዩ መሐመድን ያወድሳሉ፣ አፈንጋጮችን ይገስጻሉ። በማህበረሰብ ውስጥ የሚንጸባረቁ አግባብነት የሌላቸው ባህሪዎችን ይተቻሉ። በአንጻሩ ደግሞ በጥሩ ጎናቸው የሚወሱትን በምሳሌነት ያወድሳሉ። መንዙማ መጠናት፣ መታወቅና መተንተን ያለበት ኢትዮጵያዊ ቅርስ ነው። በዚህ ዘመን እልቀው መሳፍርት መንዙመኞች አሉ። ሼህ መሐመድ አወል ሀምዛ ግን ከማማው ላይ ናቸው።
ተዋንጋው ተዋንጋው ብታነጋው ምን ነው ለተጨነቀው ሰው ቀኑም ጨለማው ነው።
ከወሎ የፈለቁት ሼሁ ለመገናኛ ብዙኃን ቃል መስጠት እምብዛም ምቾት አይሰጣቸውም። ሆኖም ታሪካቸውን የዘገቡ ሰነዶች የእኚህ ሰው የህይወት መስመር እንደ መንዙማቸው ልስልስ እንዳልነበር ያትታሉ። ደቡብ ወሎ የተወለዱት ሼሁ ገና ድሮ ወደ ሸዋ ገብተው ኑሮ ለማደራጀት ከፍ ዝቅ ብለዋል። የሚያምር የአረብኛ የእጅ ጽሕፈት አጣጣል ስለነበራቸው የሃይማኖት ድርሳናትን በእጅ ከትበው በመስጊዶች ቅጽር ማዞር ጀማምረውም ነበር ይባላል። በአዲስ አበባ የመን ኮሚዩኒቲ በመምህርነት እስኪቀጠሩ ድረስ የወሎ ምድርና ተፈጥሮ አድልተው ያደሏቸውን መረዋ ድምፅ በመጠቀም በተለያዩ ዝግጅቶች ላይ መንዙማን ያዜሙ ነበር። አንዳንድ መድረኮች ላይ ታዲያ የሼሁ ተስረቅራቂ ድምፅ ለነቢዩ ውዳሴ ከሚደረድሩ ጥልቅ መልእክቶች ጋር ተዳምረው ታዳሚዎችን ስሜታዊ ያደርጓቸው ነበር ይባላል። የእሳቸውን ጉርጉሮ ልብ ያሸፍታል ይላሉ። እሳቸው በሚያዜሙበት ወቅት አንዳንድ ሼሆች ድምፅ አውጥተው በስሜት ያለቅሱ እንደነበርም ይነገራል።
ጀበናን ጡባይና ሞት ሁለቱ አንድ ናቸው፣ ሁሌ ይኖራሉ ሰው እንደጠላቸው።
መንዙመኛው ሼህ መሐመድ አወል ድሮ ማስታወቂያ ሚኒስትር ተቀጥረው ነበር አሉ። መንዙማቸው እንደዋዛ ሬዲዮ ሞገድ ውስጥ ገብቶ ነበር፣ እንደ ማጀቢያም እንደ ማዋዣም። ታዲያ ከዕለታት በአንዱ ቀን ልበደንዳናዎቹ ደርጎች በሰውየው አንጀት አርስ እንጉርጉሮ ልባቸው ረሰረሰ፣ እጅግ ደስ አላቸው። ከደርጎቹ በአንደኛው ላይ ግን ክፉ ሀሳብ በልቡ አደረ። እንዲህም አለ፣ ይሄ ሰውዬ በነካ እጁ ስለ አብዮቱ ለምን አያዜምልንም? ሼሁ ተጠሩ። ድምፆ ግሩም ሆኖ አግኝተነዋል። እስቲ ስለ አብዮታችን አንድ ሁለት ይበሉ። ያን ጊዜ ያአላህ ደግሞ ምን አመጣህብኝ ብለው ከሀገር ሾልከው የወጡ ከስንትና ስንት ዓመታት በኋላ ነበር የአበሻ ምድር ተመልሰው የረገጡ።
የአባ ሙራ መንገዴ ሁሉም ተከተለ፣ የኢብሊስም ምክር ሁሉም አዳመጠ። ትንሹም ትልቁም አዱንያ መረጠ።
በዚህ ሁሉ ዘመን ታዲያ እኚህ እንደ ጨረቃ የደመቁ መንዙመኛ የት እንደከረሙ የሚያውቅ አልነበረም። ከፊሉ መሐመድ አወል ሀምዛ ሳውዲ ነው የሚኖሩት ሲል፣ ገሚሶቹ ደግሞ የለም እዚሁ ጎረቤት ሀገር ምስር አልአዝሃር ዩኒቨርሲቲ ውስጥ ትምህርታቸውን ሲያንበለብሉት ነው የኖሩት ይላሉ። የቱ ነው ትክክል ብሎ ለመጠየቅ እንኳን ሰውየው ሩቅ ናቸው። ያጥሁም ድምጻቸው መንዙማን ለማዜም ካልሆነ በቀር አይሰማም፣ ሩቅ ነው። በመንዙማ ዓለማዊም ሆነ ዘላለማዊ መጠይቆች በቅኔ ተለውሰው ይዜሙበታል። በግልባጩም የፈጣሪ መኖር የሚጠራጠሩ ኢአማንያን ከብርቱ አማንያን ተሞክሮ እየተጨለፈ በምክር ይረቱበታል። በመንዙማ ስንኞች ፍልስፍና ብቻ አይደለም የሚነሳው፣ ምንም አይነሳልና ፖለቲካ፣ ግብረ ገብነት፣ መንፈሳዊነት፣ አርበኝነት፣ ኢትዮጵያዊነት።
ወደ ላይ ወደ ታች ሁሉም ተሯሯጠ፣ የሴቱ የወንዱ አቅሉ ተናወጠ። ምድር ተቆፈረን ድንጋም ተፈለጠ፣ አየነው አንድም ሰው ፈኖ አልተገለጠ፣ ፈኖ አልተገለጠ።
እያንዳንዱ መንዙማ ይነስም ይብዛም ታሪክ ተሸክሟል። የመንዙማ ስንኞች ቢያንስ ቀደምት የኢትዮጵያ ሙስሊሞች እንዴት እንደኖሩ የመተረክ አቅም አላቸው። በመንዙማ ታሪክ ብቻ ሳይሆን እውቀትም ተስፋፍቷል። ማንበብና መጻፍ ሩቅም ብርቅም በነበረበት በያ ዘመን መንዙማ የእስልምና ትምህርት መሰረታዊያንን ለገጠሩ ማህበረሰብ ለማድረስ አስችሏል።
መሆኑን ስናውቀው ሁሉም በአላህ እጅ፣ ምን ይባላል አሁን የእኛ መዋጀጅ።
ከ20ኛው ክፍለ ዘመን መንዙመኞች ደግሞ ሼህ ጫሊ ጎልተው ይወሳሉ። በይዘትም በቋንቋ ልቀትም በቁጥርም በአይነትም እንደ እርሳቸው መንዙማን የቀመረ የለም ይባላል። እርሳቸው ታዲያ ከወራሪው ጣሊያን የተፋለሙ ጀግናም ነበሩ። ከመንፈሳዊ መንዙማም በላይ ስለ ሀገር ፍቅር ያዜሙ እንደሆኑ ይነገርላቸዋል። ጣሊያን ወልዲያ ሀራ አካባቢ አባብሎና አግባብቶ ካስጠራቸው በኋላ ተኮሰባቸው። በተአምር ተረፉ።
ስራው ያስገርማል ከቶም ያደም ልጅ፣ ለዱንያ መንገብገብ ተወልዶ እስኪያረጅ።
አሁን ያሉቱ መንዙመኞች ግን ቀደምት ግጥሞችን በአዲስ ቅላጼ የማዜም ነገር ካልሆነ እምብዛም አዲስነት አይታይባቸውም። የመንዙማ ግጥሞች ጥልቀትና ከፍታ በታላቅ መነቃቃትና ጥሞና ውስጥ መጻፋቸው ነው። የመንዙማ ደራሲ ድንገት ዋሪዳ መጣብኝ ካለ ቅኔ ሊዘርፍ ነው ማለት ነው። ንሸጣ ውስጥ ገብቻለሁ እንደማለትም ነው። ድሮ ድሮ በግብታዊነት የሚጻፍ በዘፈቀደ የሚሰደሩ ስንኞች አልነበሩም። ንጹሕ አማርኛን ብቻ የሚጠቀሙ መንዙማዎች የሉም ባይባልም በርካታ ግን አይደሉም። የሚበዙቱ አረብኛን ከወሎ አማርኛ ጋር ያዳቀሉ ናቸው። መንዙማ እንደ ግዕዝ ቅኔ ሁሉ በውስጡ ያካተታቸው ኢትዮጵያዊ ፍልስፍና፣ ኢትዮጵያዊ ታሪክ፣ ማህበራዊ ኑሮ፣ ኢትዮጵያዊ ባህል ወዘተረፈ ስላሉ ትልቅ የሀገር ሀብት ነውና ባህልና ቱሪዝምም ሆነ ዩኒቨርሲቲዎቻችን ትኩረት ሊሰጡበት ይገባል እንላለን። ለመላው የእስልምና እምነት ተከታይ ወገኖቼ መልካም የኢድ በዓል እመኛለሁ። ኢድ ሙባረክ።
ተዋንጋው ተዋንጋው ብታነጋው ምን ነው ለተጨነቀው ሰው ቀኑም ጨለማው ነው ወዳጁ።